ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ በጣም የሚያስደስት መረጃ ነው። ቤሩት በሊባኖስ እህቶቻችን በነጻ የሚሰሩት እንግዲህ መፍትሄ ተገኝቷል ማለት ነው። እሱን አብረን የምናየው ይሆናል። በድጋሚ እንኳን ደስ አላችሁ ልል እወዳለሁ። መልካም ዜና ነው። በሁለተኛው ቤሩት ሳንወጣ የፓስፖርት እድሳት አለ። እሱን አብረን የምናየው ይሆናል ማለት ነው። በሶስተኛና በመጨረሻው እንግዲህ ሀጅና ኡምራ ሳውዲ አረቢያ ጀምራለች። መቼ እንዴት የሚለውን አብረን እናያለን። አሁን ወደ ቪዲዮ እንሂድ። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። አመሰግናለሁ። መልካም ቆይታ። በመግቢያ ላይ እንደገለጽኩት እንግዲህ ሳውዲ አረቢያ ሀጅና ኡምራ እንግዲህ ጀምራለች ማለት ነው። ሲጠበቅ በጉጉት ሲጠበቅ የነበረ ነው። ያው በበሽታው ምክንያት በአለፈው ረመዳን እንግዲህ ሲጠበቅ ነበር። አሁን እንግዲህ ትለቃለች ወይም ደግሞ ታስተናግዳለች የሚባል ሀሳብ አልነበረም ነበር። ግን የፈጣሪ ፍቃድ ሆኖ እንግዲህ ሀጅና ኡምራ ለማስተናገድ እንግዲህ ፍቃደኛ ሆናለች ማለት ነው ሳውዲ አረቢያ። እሱም ምንድነው October 4 እዛው ሀገራቸው ያሉት የሀገሩም ዜጋ የሀገሩም ውጭ የሆነ ዜጋ ከ October 4 እንግዲህ ጀምራ ታስተናግዳለች ማለት ነው። November 1 ደግሞ ከውጭ የሚመጡት ማንኛውም ዜጋ ተቀብላ ታስተናግዳለች ማለት ነው። ይሄ መልካም ዜና ነው። እንኳን ደስ አላችሁ፣ እንኳን ደስ አለን ለሙስሊም እህት ወንድሞቼ ማለት ነው። ወደ ሁለተኛ መረጃ ስገባ አዲስ ፓስፖርት የመጣላቸው ስም ዝርዝር ተናግሬ እንግዲህ የሚያስደስተው ወይም ደግሞ መልካም ዜና የምለውን እንግዲህ አቀርባለሁ ማለት ነው። አሁን ቅድሚያ ወደ ፓስፖርቱ ልሂድ። ስማችሁ ከዚህ በታች የተጠቀሰው ዜጎች ፓስፖርታችሁ ታድሶ የመጣ ስለሆነ የስማችሁ ፊደል ከዚህ ስር በተጠቀሰው የስራ ቀናት መሰረት ሁለተኛ ፎቅ ቢሮ ቁጥር በመቅረብ መውሰድ ትችላላችሁ። ስትመጡ የአፍና የአፍንጫ መሸፈኛ መልበስ አትርሱ። ርቀታችሁን ጠብቁ፣ ሳኒታይዘር ተጠቀሙ ይላል። አንደኛ ስማችሁ ከ A እስከ D ድረስ September 24 እስከ 25 2020 መታችሁ መውሰድ ትችላላችሁ። ሁለተኛ ስማችሁ ከፊደል E እስከ M ድረስ September 28 እስከ 30 2020 መታችሁ መውሰድ ትችላላችሁ። ሶስተኛ ስማችሁ ከፊደል N እስከ Z ድረስ October 1 እስከ 2 2020 መታችሁ መውሰድ ትችላላችሁ ይላል። እንግዲህ ይሄንን ስማችሁን በፌስቡክ page ኣቸው ገብታችሁ መመልከት ትችላላችሁ ማለት ነው። ወደ አስደሳቹ መረጃ ሲሄድ፣ ወደ መጨረሻ መረጃ ሲሄድ እንግዲህ አስደሳች መረጃ ነው ይዤ የመጣሁት። ምክንያቱም የብዙ እህቶቻችን እንባ የሚታበስበት ነው። በብዙዎቹ በውስጥ እየገቡም እንግዲህ እኔ በነፃ ነው የምሰራው፣ መፍትሄው ምንድን ነው ሲሉ እንግዲህ ሁሌም እንደምለው ማናችንም በየሃይማኖታችን በዱዓና በጸሎት ከበረታ ምንም የማይለውጠው ነገር የለም እላለሁ ሁሌም። እንግዲህ አሁንም በዱዓና በጸሎት እንግዲህ ሁላችንም እንበርታ እላለሁ። ምንም የማይለውጠው ነገር የለም። ሁላችንም ዱዓ ባደረግን ቁጥር ፈጣሪያችን ከኛ በጣም ይቀርባል ማለት ነው። ስለዚህ የዱዓና የጸሎት ሁሌ ተከታይ ከሆንን ሁሉ ነገር ይስተካከልልናል ማለት ነው። አሁን ወደ መረጃዬ ልሂድ ማለት ነው። ክብረት ፕሬዝዳንት ሳህለወርቅ ዘውዴ ለሊባኖስ ፕሬዝዳንት ሚሻል አውን በሊባኖስ የሚገኙ ኢትዮጵያውያን አስመልክቶ መልእክት አስተላለፉ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ክብረት ሳህለወርቅ ለሊባኖስ አቻቸው ክብረት ፕሬዝዳንት ሚሻል አውን የላኩት ደብዳቤ ክብር አቶ ተመስገን ኡመር ቤሩት የሚገኙት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ቆንስላ ጄኔራል ጽሕፈት ቤት ቆንስላው ጄኔራል ዛሬ September 23 2020 በሊባኖስ የውጭ ጉዳይ ሚኒስቴር መስሪያ ቤት በአካል ተገኝተው አስረክበዋል ይላል። ክብረት ፕሬዝዳንት ሳህለወርቅ ዘውዴ ለሊባኖስ ፕሬዝዳንት ሚሻል አውን ለሊባኖስ የሚገኙ ዜጎቻችን አስመልክቶ በላኩት መልእክት የኢትዮጵያውያኑ የሰሩበት ደሞዝ እንዲከፈላቸው፣ መብታቸው እንዲጠበቅላቸው እንዲሁም ከሊባኖስ ወደ ሀገር ቤት መመለስ የሚፈልጉ የመኖሪያ ፍቃድ፣ ፓስፖርት ወይም የጉዞ ሰነድ የሌላቸው ዜጎች የመውጫ ቪዛ አስመልክቶ ለሊባኖስ በኩል ውስብስብና ረጅም ጊዜ ወሳጅ የሆነው የመውጫ ቪዛ አሰጣጥ የተወሰነ ጊዜ ማሻሻያ እንዲደረግበት እና የኢትዮጵያውን ቆንስላ ጄኔራል ጽሕፈት ቤት የሚሰጣቸው የጉዞ ሰነድ በመያዝ ኤርፖርት የሚገኘው ኢሚግሬሽን በኩል በመውጫ እየታተመ ወደ ሀገር ቤት ለመመለስ እንዲችሉ ሁኔታዎች እንዲመቻቹላቸው ጥያቄያቸውን አቅርበዋል። ክቡር አቶ ተመስገን ኡመር ጉዳዩን አስመልክቶ ለሊባኖስ የውጭ ጉዳይ ሚኒስቴር አምባሳደር የውጭ ጉዳይ ቋሚ ተጠሪ ለሆኑ የከፍተኛ ባለስልጣን ዝርዝሩን አስረድተዋል ይላል። በጣም እናመሰግናለን። እንግዲህ ይሄ ማናችንም እንዲህ ይሆናል ብለን የጠበቅነው ነገር አልነበረም። ምክንያቱም ብዙ እህቶቻችን በሊባኖስ እያየን ነው፣ እናውቃለን። አሁን ማዳም ቤት ያሉት 90% በነፃ የሚሰሩ ናቸው። 5% ምናልባት ከ90ው 10ሩ ግማሽ ደሞዝ እየተከፈላቸው ነው። ሲቀጥል ደግሞ የዚህ ሀገር ብር ራሱ እየተከፈላቸው ሙሉን እንኳን አይደለም እየተከፈላቸው ያለው ማለት ነው። በጣም በሚያሳዝን ሁኔታ ነው እየሰሩ ያሉት ወይም ደግሞ እየተቀመጡ ያሉት ውጭ ከምንወጣ ብለው ነው። ምክንያቱም አንድ ሁለት ልጆች በውስጡ ራሱ አናግረውኛል። የዚህ ሀገር ብር እንክፈልሽ ወይም ደግሞ ትወጫለሽ ሲሏት ያው ምንም ምርጫ ስለሌላቸው ተቀምጠዋል ማለት ነው። ያው ብዙ እህቶቻችን እንደምናውቀው እንግዲህ ሁላችንም የቤሩትን ችግር የምንረዳ ሰዎች ወይም የቤሩትን ችግር የገባን ሰዎች በነፃ እንደሚሰሩ ስለምናውቅ እንግዲህ በጣም እናመሰግናለን። በጣም ትልቅ ስራ ነው የተሰራው። ፕሬዚዳንት ሳህለ ወርቅ ዘውዴ በጣም በጣም እናመሰግናለን። በኢትዮጵያ ስም በስደተኞቹ ሁሉ ስም እኔ ከልቤ እጅግ በጣም አመሰግናለሁ። ይሄ ማንም የጠበቀው ነገር አልነበረም። ግን የፈጣሪ ስራ ሆኖ ሁሌም መፍትሄ እንዲያመጣልን ከፈለግን ሁሌም ጸሎት ወይም ደግሞ ዱዓ ማድረግ ያስፈልገናል ማለት ነው። እኛ አንድ ጸሎት በጸለይን ቁጥር ፈጣሪ እጅግ እጥፍ ነው ወደኛ እየቀረበ ያለው። ጸሎት ግን የማናረግ ከሆነ ፈጣሪ ከኛ ይርቀናል። እኛ በእርግጥ እኛ የእሱ ባሪያ አይተወንም። ምንም ቢሆን ያው ስንደሰት ሳይሆን ስንማረር ብቻ ሳይሆን ስንደሰትም ፈጣሪን ማመስገን አለብን እላለሁኝ። እንግዲህ እኔ በእኔ በኩል በጣም ደስ ብሎኛል። እስቲ እናንተ ደግሞ አስተያየታችሁን comment ላይ አስተያየታችሁን እንግዲህ አስቀምጡልኝ ማለት ነው። ሌላው ደግሞ ያው ያልሰሙትን እንዲሰሙ share በማድረግ ትንሽ እንኳን እንዲረጋጉ ወይም ደግሞ እየጸለዩ ወይም ደግሞ ዱዓ እያደረጉ ከሆነ በጸሎታቸውና በዱዓቸው በጣም ደግሞ እንዲበረቱ፣ ከዚህም የበለጠ ደግሞ ለውጥ እንዲመጣ እንዲያደርጉ ሁላችንም share አድርጉላቸው እላለሁኝ። እኔ በበኩሌ በጣም ደስ ብሎኛል። እኔ ሁሌም ከዱዓ ውጪ አልሆንም፣ ምክንያቱም ዱዓ ነው እኔን የሚያበረታኝ። ለዛሬ ይዤ የመጣሁት እንግዲህ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን ሁሉ ለእናንተ እየተመኘሁ እኔ በዚሁ ልሰናበት።